So መቼም መቼም እንትን መቼም አንተና ሩታ አትለያዩም። አብርሃም ለአብርሃምና ለሩታዬን አድርሱልኝ ማለት ነው። መቼም አትለያዩም። እና ደግሞ በጣም ግራ የገባኝ ነገር ደግሞ ዳኒ ሮያል በዚህ ልክ ሄደህ አብርሃምን ቡታጀራ በነበረበት ሰዓት ታውቀው ነበረ ወይም ደግሞ እዚህ መተህ ምናምን በቃ ደረጃ እኔ በጣም የገረመኝ ማለት ነው ዳኒ ሮያል ማለት አልገባኝም። ምንም የገባኝ ነገር የለም። እና ጽጌ ሮያልን በጣም አካበደችው ነገሩ እንዲህ ከምርሽን ነው ወይ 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 እኔ እንጃ፣ እኔ እንጃ እንዴት እንደምገልጻቸው። ቤቶች ማን አሳየው? እናንተ ቤት ማን አሳየው? የዳኒ ሮያል ማለት የእናንተ ቤት ማን ነው? በርግጥ የሩታን ፍቅረኛ እና ጽጌ ሮያል ዳኒ ላፈቅ እንትን አብርሃም ላፈቀርኩት ልትለን ነው ነገር ወይስ እንዴት ነው? አልገባኝም። ይሄንን ነገርም አብራሩልን። እንግዲህ አሪፍ አሪፍ ቪዲዮ ይዛችሁልን ኑ። ሩታን ግን እንዳታስለቅሷት፣ ሩታን እንዳታስለቅሷት እንደ ሰላም ሰላም፣ ውድና የተከበራችሁ የመልካም ዩቲዩብ ቤተሰቦች እንዴት ናችሁ? ደህና ናችሁ ያላችሁ ወይ? እግዚአብሔር ይመስገን በጣም በጣም ደህና ነኝ። እንግዲህ ከጀርባዬ ፀሐይ አለ፣ በጣም ቪዲዮ ትንሽ ጥራት ይከለክለዋል ማለት ነው። ለዛ በጣም ይቅርታ ቤተሰቦቼ። ሰሞኑ ትንሽ ጠፋ ብያለሁ፣ ገጠር ነበርኩኝ። እንዴት ነው መስቀል ተስማምቶኛል ወይስ የተስማማኝ ይመስለኛል ለራሴ። እናንተም በካሜራ ስለምታዩኝ እንደዛ አስተያየታችሁ ፈልጋለሁ ማለት ነው። እንግዲህ ሰሞኑ እንደነገርኳችሁ በጣም በጣም ብዙ ፍትፈታዎች አምልጠውኛል። በጣም የገረሙኝ ነገር አሉ። ስግብግብ ዩቲዩበሮች ልበላቸው። ያው እንግዲህ ከማን እንደምጀምር ታውቁታላችሁና ዛሬ በፍትፈታዬ ማንም የሚቀረኝ ሰው የለም ማንም። እና ውድ ቤተሰቦቼ በመጀመሪያነቴ ነው የምላችሁና አንዱ ራሱን አጠፋለሁ በሩታ ምክንያት ይላል፣ አንዱ ምናምን በጣም በጣም ብዙ። በእርግጥ ሩታና አብርሽን በጣም የሚወዷችሁ ሰዎች እያላችሁ ታውቃላችሁ። በጣም ብዙ ቤተሰብ ይወዳችኋል። ልክ እናንተ በዚሁ ልክ ወርዳችሁ prank መስራት አለባችሁ ብዬ አላስብም። አዎ prank ነው፣ ለእኔ prank ነው። አሰክሱን፣ አሰክሱን፣ በቃ አሰክሱን። ጥሩ አይደለም። በቃ አሰክሱን፣ አሰክሱን። በጣም ይሁን የሌለ የሌለ እየጨለላችሁ እየሄዳችሁ ነው። ከምር ህዝቡንም አጨለላችሁት፣ እናንተም ዶላሩን አጨለላችሁ። በቃ አንደኛ ዳኒ ሪያል ከ200 ምናምን ሺህ subscribe ነበረው፣ እሱ የለም እና ቻናሉን ለማሳደግ ነው እየሄደበት ያለው ጥረት። ቤተሰብ በተለይ አንዳንድ ተመልካቾች እንደዚህ ሊሆን ነው ወይኔ ሩታ ምናምን እንደዚህ ልትሆን ነው ምናምን የምትሉ ሰዎች አላችሁ። ወፍ የለም፣ እንደዚህ ነገር የለም። እንደው ትንትን አድርጌ ብነግራችሁ ደስ ይለኝ ነበረ፣ ግን በጣም ጽጌም በቃ የተወነችው ትወና ይመችሽ፣ ትችያለሽ። ከምሬ ነው የምልሽ። በቃ ትወና ጥግ ድረስ ነው የምችሉት፣ ጥግ ድረስ ማለት ነው። በቃ prank ም ቢሆን በቃ ልክ እንደዚህ በሄዳችሁበት ልክ wow፣ በጣም ነው ያደነኳቸው። እና ደግሞ የሰው ትዳር አትበጥብጡ። ከመቼ ወዲህ ነው ሩታ የዳኒ ፍቅረኛ የነበርሽው? ሌላ ሌላ ወሬ እንዳላመጣ፣ በጣም ብዙ የቆዩ ወሬዎችን እንዳላወጣ፣ እኔን በጣም ብዙዎቻችሁ እንደዚህ ሲሰራ በተለይ አሁን ይሄ ቪዲዮ ሲታይማ ማለት ነው በእኔ እንዳትሰሪ የሚሉ አሉ። በእኔ እንደዚህ እንዳትይ በእኔ እኔ ደግሞ መስሚያ የጥጥ ነው። ምክንያቱም የእናንተ ቪዲዮ ለጥፌ ምናምን ሰርቼ ስለማላቅ እንደፈለግኩኝ መናገር እችላለሁ። ምክንያቱም እናንተም ዝም ብላችሁ እንትን እስካላችሁ ድረስ ማለት ነው። ግን ደግሞ ይደብራል። ልክ በዚህ አይነት በዚህ ልክ ደረጃ ተመልካች መሸወድ ያስጠላል። ከምሬ ነው። እሺ ጊዜ እንትን ቢል ልክ በዚህ አይነት እውነት ከሆነ هذا كبير مشكلة ያኔ ትክክለኛ ፍቅረኛሽ ነበረ ሩታ ዳኒ ነበረ ፍቅረኛሽ ነበረ ዳኒ ተበርቼ ሰላም ያ እሱ በሄደበት ነው። በጉራግኛ ተበርቼ ሰላም ማለት እንግዲህ ሰላሙን አምጣልኝ ማለት ነው። እና ፍቅረኛ የነበረ ነበርሽ ምናምን ምናምን ብላ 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 እጭ በቃ አስጠላችሁን። ከምሬ ነው የምላችሁ። በጣም ዘጋችሁን። Prank እኔ ዘግቶኛል። እና ሰሞኑ እንትን ያልኩት በእርግጥ እኔ እንትን ያለኝ የደበረኝ አንደኛ አብርሃምን ሩታን በመገፍተሩ ትንሽ በጣም አስጠልቶኛል። የሴት ልጅ ክብር የሚባል ነገር አለ። ሁለተኛ ላይ ደግሞ ዳኒ ሮያል ጽጌን ከዚህ በፊት ሂዳ ስለነበረ እሷ ጠቁሞ ሊሆን ይችላል። ግን ደግሞ ዳኒ የጽጌ ፍቅረኛ ነው። እንዴት ብለህ ነው አንተ እንድክ ይሄን ያክል ሴትን እንደዚህ እንትን ለማለት ሄዳችሁበት? ከምሬን የመጣው ነው እንትን ያለኝ ግን በጣም በቃ ተዘጋችሁኝ። አሁን ላይ ዝግት በቃ ዝግት ብሎኛል prank ኡ ማለት ነው። በተለይ ዳኒና ጽጌ ሮያል ያሉበት prank በቃ የሆነ ስልችት ነው ያለኝ። እኔ ሲጀመር አላያቸውም፣ ግን በቃ የሆነ በቃ የሆነ ቲክቶክ ላይ ሲለጠፍ ምናምን አለ አይደለ የሆነ ተቆርጦ የሚመጣላችሁ እሱ ስታይ እንዴ ከዛ ደግሞ የሆነ ይቆርጡና የእንትና የሩታና የአብርሽ በጎች ምናምን ምናምን ሲሉን የዛኔ ያው normal ነው። በጎች ያው በሉን ችግር የለም። እኛ የወደድነው ሰው እንወዳለን። ግን አሁን ይሄ ዳኒ ሮያል ከመጣ በኋላ ደግሞ የሆነ mood የሚያዝበት ነገር ደግሞ ያስጠላል፣ ያስጠላል። በቃ ሌላ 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 ርዕስ እንደነገርኳችሁ እሱ አዲስ ቻናል ስለ ቻናሉ ለማሳደግ ስለሆነ እንደዛ በዛ ርቀት የሄደው፣ እኛ ደግሞ ዝም ብለን ማዳመጥ እና ለምንድን ነው እናንተ ራሳችሁን የምታጠፉት? ግን ከምራችሁን ነው? ራሴ ላጠፋ ነው በአብርሃምና በሩታ ምክንያት እውነታችሁን ነው? እኔ አንዳንዴ እውነት አይመስለኝም። የምሬ ነው የምላችሁ። በጣም በጣም የሆነ የምሰክሱን ነው የሚመስለን እና ዳኒ በዚህ ልክ አብዝተዋል። ስነ ስርዓት ብትይዝ ጥሩ ይመስለኛል። ግን ያው በጣም ብዙ እየሞለጨ ነው። እኔ ግን አልሞልጭም። በቃ ስነ ስርዓት ስነ ስርዓት ነው። ዳኒ ስነ ስርዓትን ያዝ። እኔ ከዚህ በፊት በጣም ነው የሚመቸኝ የነበረው ከድጌና ከዳኒ፣ ግን በቃ የሆነ ሙሰልሰል ነው እየሰሩብን ያሉት፣ ላያችን ላይ ወጥ እያማሰሉብን ማለት ነው። እና ጥሩ አይደለም፣ እንደዚህ አታርጉ። ትላንትና በነገራችን ላይ የማሪና ከዚህ በፊት ያው እኔ ሰድባኛለች በ comment ብያችኋለሁ። በእርግጥ እኔ ስድብ ብርቅ አይደለም እንኳን እና አንቺ አብርሃምና ሩታ ምናምን ያው እየተሞላችሁ ነው እንግዲህ እርግጥ ቲክቶክ ላይ ማለት ነው። እና በጣም ይደብራል። በእርግጥ ያው የሚቀርባችሁ ሰው ነው የሚሰድባችሁ። እና ትላንትና አንቺ ብልጥ ብትሆኚ ያ ሁሉ ሳክስ ፎዚም አለሽበት ማለት ነው። ውሸት ላይ ያለሽበት ማለት ነው ፎዚ። Okay፣ እንደዚህ እንደዚህ ብለን እንደዚህ እኔ ሙሉ ነው ምናምን አላቅም፣ ግን እንደዛ አይደረግም። YouTuber ስትሆኑ በደንብ edit አድርጉ። የማሪናና የእንትና ቪዲዮ ያየ ሰው እስኪ ይንገረኝ። እንትና ቤት ማሪና ቤት የተለቀቀው ቪዲዮ መጥቶልኛል እና እንደዛ ነው እላችኋለሁ ውድ ቤተሰቦቻችን። እና በዚህ ልክ አትሂዱ። በዚህ ልክ ራስ የሚያስጠፋ ነገር ምንም ነገር የለም። እውነት ለመናገር ምንም ምንም፣ የምሬ ነው የምላችሁ ምንም። በቃ አንድ ሰው ትወዱታላችሁ፣ በጣም ትወዱታላችሁ። ነገር ግን ከዛ በላይ ርቆ ይሄ የሄደ ከሆነ በቃ በሰላም ምንም ማድረግ አይቻልም፣ normal ነው ብላችሁ ላሽ ትላላችሁ እንጂ ራሴ ላጠፋ ነው በእንትና ምክንያት በእንትና ምክንያት ወፍ የምን ራሱ ማጥፋት ነው እንዴ? ትቀልዳላችሁ እናንተ። ስንት ሰው ነው የሚፈልጋችሁ? ስንት ሰው፣ እናት፣ አባት፣ ወንድም፣ ጎረቤት፣ ዘመድ፣ everything በቃ ሁሉም ሰው ይፈልጋችኋል። እና እናንተ እንደዚህ አትሆኑ። እና ደግሞ እነግራችኋለሁ ሩታና አብርሽ መቼም መቼም አይለያዩም። መቼም እመኑኝ፣ መቼም አይለያዩም። በቃ እና ያው እንደዚህ በሄዱበት ደረጃ ነው። እና በእኔ አትስሩ የምትሉኝ YouTuber ኦች ደግሞ አላችሁ፣ እመጣላችኋለሁ። እናንተ ነው ዝክዝክ ነው የማረግላችሁ ማን ማን እንደሆናችሁ ማለት ነው። እና እንደዚህ ይኖራችኋለሁ ውድ ቤተሰቦቻችን። የዛሬ ቪዲዮ እንግዲህ የተሰማኝን የተናገርኩ ይመስለኛል። ዳኒ ሪያል ያው እንትን ብትል መልካም ነው ብዬ አስባለሁ። በቃ ተረጋጋ። ይኸው ቲክቶክ ላይ ያለች እንደው እቺ ሩታ የምትባል ግን ምን ሆና ነው የምትላት አለች። እና በጣም የምታስጠላኝ የሆነ ቲክቶክ ላይ ያለች 24 ሰዓት ሩታ እንደሰደበች ናት ቲክቶክ ላይ በነገራችን ላይ 24 ሰዓት ማለት ነው። በቃ የሩታ ስም ሰድቦ ይሁን አንስቶ ከመስደብ ወደ ኋላ የማትል ልጅ አለች። እና እንግዲህ የሰሞኑ ፍትፈታ ትንሽ ቢያመልጠኝም ዘግይቼም ብመጣ እንደዚሁ ፈትፍቼዋለሁ የተሰማኝን። እኔ ግን ሰሞኑ ጠብቁኝ፣ ምርጥ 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 ምርጧን ወደ እናንተ እናቀርብላችኋለን። እንግዲህ በእንደዚህም ቢሆን ፍትፈታ እኔ ሌላም ፕሮግራም ብጀምር ከፍትፈታ ለምለያለሁ ብዬ አላስብም። ሌላም ፕሮግራም ጀምራለሁ መጀመር በቅርቡ፣ ግን ከፍትፈታ አልለይም። እንደ መልካም በራስሽ idea አትመጪም የምትሉኝ አላችሁ። በራሴ idea እመጣለሁ፣ ግን ከፍትፈታ ንቅንቅ አልልም። በቃ ንቅንቅ ወፍ አልነቃነቅም። እና ይሄን ነው የምላችሁ ቤተሰቦችዬ። ያው ብዙ ጊዜ አትሸወዱ፣ በቃ አትሸወዱ። መሸወድ ጥሩ አይደለም። ያው ዳኒ ሮያል እንደነገርኳችሁ ቻናሉ ለማሳደግ ነው። ገና 50,000 እንኳ የለውም ሰው አትፍረዱበት። እና በዛ ነው ምን የሚለውና ራስን የሚያስጠፋ ነገር የለም። ተረጋጉ።
ለማለት ነው ይሄ ፊት ፈታዬ ማለት ነው። በቃ ተረጋጉ፣ በቃ ሰከን። ግን እነሱ ግን ይችላሉ። እናንተ እኮ አታውቁትም እኮ፣ የዶላርን ጥቅም እኮ ስለማታውቁ እኮ ነው ንድድድ የምትሉት። አንዳንድ ተመልካች አላችሁና ለምን እንደዚህ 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 ምናምን የምትሉ ልጆች ስላላችሁ so እንትን በሉ ማለት ምን ልበላችሁ፣ በቃ የአራዳ ልጅ አይደላችሁ እናንተ የመዳን ቅመሞች እንዴ! እናንተ ነው ይህንን ለእናንተ ይነገራል እንዴ? መነገር የለበትም። ምክንያቱም እናንተ እኮ smart ናችሁ እኮ፣ ከ smart አልፎ ስንት ነገር ችላችሁ ስንት ነገር የምታውቋላችሁ አይደል እንዴ? እንዴት ነው በ YouTube ራሴ ላጠፋ ነው ምናምን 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 የምትሉት? እንዴ ተረጋጉ። በቃ ወፍ ወፍ። ሰሞኑ የምመጣላችሁ ፍትፈታ ደግሞ እንዴ መልካም አንቺ እንደዚህ ነሽ እንዴ ወደዚህ እንደዚህ ሆንሽ እንዴ እንዳትሉኝ፣ ከምሬ ነው የምላችሁና ይሄንን ነው የምላችሁ ውድ ቤተሰቦቻችን። የዛሬ ቪዲዮ ይህን ይመስላል። ከወደዳችሁት like፣ share፣ subscribe በማድረግ ቤተሰብ ሁኑ። ወዳችኋለሁኝ። እንግዲህ የበቃ ራሳችሁን ጠብቁ፣ ራሳችሁን ጠብቁ ነው የምለው። ሌላ ምንም ነገር የምለው ነገር የለኝም። Yeah፣ እና ብዙ ሰው እየሄደበት ያለው ራስን ቻናል ለማሳደግ ነው። በቃ ከዛ ውጭ ወፍ ምንም ነገር የለም። ምንም። Bye bye።